ሰላም፣ እንዴት ናችሁ? ይህ የብራና ስፖርት የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንደዚሁም share ማድረጋችሁን እንዳትረሱ። ከቪዲዮ መጨረሻ ደግሞ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ ማለት ነው። ዛሬም እንግዲህ በአዲስ ፕሮግራም በአዲስ ርዕስ ተገናኝተናል። በዛሬው ፕሮግራም ላይ ደግሞ የምናነሳው ስለ ሩበን አሞሪም ይሆናል። እንግዲህ ሩበን አሞሪም የሚታወቅበት በተለይ ማንቸስተር ዩናይትድ ቤት ከመጣ በኋላ ነው በደንብ የሚዲያውም exposure ም የመጣው፣ በስፋትም ስለሱ መዘገብ የጀመረው የማንቸስተር ዩናይትድ አሰልጣኝ ከሆነ በኋላ። So የማንቸስተር ዩናይትድ አሰልጣኝ ከሆነ በኋላ አንድ የታዘብነው ነገር አለ። ያው 3-4-3 እንደሚጫወት በደንብ እናውቃለን። ሌሎችም ነገሮች እንዳሉ ሆኑ፣ ግን ሜዳ ውስጥ ስላለው ነገር ሳይሆን ከሜዳው ውጭ ያለው ነገር፣ ማለትም ከሚዲያ ጋር ያለው interaction honest በሚለው ነው የሚታወቀው። ሚዲያዎችም refer የሚያደርጉት እንደዛ ነው። እኛም እስካሁን የታዘብነው የተመለከትነው honest በሚለው ሁኔታ ላይ ሁላችንም የምንስማማ ይመስለኛል። እና አሁን የምንወያይበት ርዕስ honest መሆኑ ጥቅም አለው ወይስ የለውም፣ ወይም ደግሞ ምን አይነት ነገሮችን backfire ሊያደርግበት ይችላል የሚለውን ነገር በአጠቃላይ ስለ honesty ው ጉዳይ እንወያያለን ማለት ነው። በዛውም እንግዲህ አንድ የአትሌቲክ እውቅ ጸሐፊ የጻፈው ጽሁፍ አለ። እሱንም ጠቀስ አድርገን ከእሱ አንጻር መነሻ አድርገን የምንወያይ ይሆናል። እንግዲህ እስከ ቪዲዮ መጨረሻ ድረስ እኔም ጋብዣችኋለሁ። እንግዲህ ሩበን አሞሪም ማንቸስተር ዩናይትድ ከመጣ በኋላ በደንብ የታወቀበት ነገር ወይም ደግሞ በተደጋጋሚ ሲነሳ የነበረው ነገር ከሚዲያ ጋር ያለው interaction ነው። ከሚዲያ ጋር ያለው interaction በምንድን ነው የሚታወቀው ወይም ደግሞ label የተደረገው በምንድን ነው? Honesty በሚለው ወይም ደግሞ በግልጸኝነት ነው። ከሚዲያዎቹ ጋር ማለት ልክ በ press conference ላይ በሚገኝበት ሰዓት ላይ ሚዲያዎች፣ ጋዜጠኞች ለሚጠይቁት ጥያቄ በተደጋጋሚ ለሚጣልለት ወጥመድ ሲወድቅ አይተነዋል። አንዳንዴ ደግሞ እነሱ ራሱ ወጥመድ ሳይጥሉለት ራሱ በራስ ተነሳሽነት ወጥመድ ውስጥ የሚገባበትም situation ተመልክተነዋል። So አሁን እዚህ ጋር ምንድን ነው honesty ወይም ደግሞ honest መሆኑ ወይም ደግሞ ግልጽ መሆኑ ምን ያህል ጥቅም አለው፣ ምን ያህል ጉዳት አለው የሚለው ነገር ነው አይደል መወያያ የሚሆነው። በመጀመሪያ ደረጃ ግልጸኝነት ሲባል ምን ማለት ነው? ለምሳሌ ግልጽ መሆንና እውነት መናገር መካከል የተለያዩ ነገሮች ናቸው ብዬ አስባለሁ። ለምሳሌ እውነት መናገር ማለት ያለውን ነገር፣ ያለውን reality በቃ መናገር ወይም ደግሞ ያለውን ነገር ማሳወቅ ሊሆን ይችላል። ግልጸኝነት ግን ያንን እውነት ወይም ደግሞ የሚታወቀው እውነት አለ አይደል? ያንን ለሁሉም ወይም ደግሞ ለማይገባቸውም ለሚገባቸውም ሰዎች በግልጽ መናገር ማለት ነው። አሁን ኒክ ሚለር የሚባለው የዘ አትሌቲክ ጸሐፊ፣ እንግዲህ ዘ አትሌቲክ ብቻ አይደለም የሚጽፈው፣ ለቶታሊ ፉትቦል ሾም ይጽፋል ይሄ writer። እንደዚሁም ደግሞ ከዚህ በፊትም ደግሞ ለነ ጋርዲያን፣ ESPN እንደዚሁም ዩሮ ስፖርት ለመሳሰሉት እንግዲህ ትልልቅ የአውሮፓ ሚዲያዎች እንደ freelancer ሆኖ ሲሰራ ቆይቷል። ለሌሎችም እንደዚህ ያልተጠቀሱ ወይም ደግሞ ለማይታወቁትም እንደዚሁ እንደ freelancer ሆኖ ሲሰራ የሚታወቅ እንግዲህ እውቅ ጸሐፊ ነው። ስለዚህ በአሁኑም እንግዲህ ዘ አትሌቲክ ላይ አንድ ያስቀመጠው ጽሁፍ ነበረ ስለ ሩበን አሞሪም ማለት ነው። እንግዲህ ሲጀምር እሱ ከምን ጋር ያያያዘው፣ አንድ ጊዜ አለ ሊፍት ውስጥ ተገናኘን ከአንድ በጣም close ጓደኛ አይደለም ግን እንተዋወቃለን አይነት ነገር አለ እና ተገናኘን ሊፍት ውስጥ። ከዛ ሊፍት ውስጥ ተገናኘን እና በቃ እንደ ማንኛውም ሰው normal ሰላም ትባባላለህ ምናምን ነገር። ከዛ እንዴት ነው life ወይም ደግሞ እንዴት ነህ አንተ ምናምን ብዬ ጠየቅኩት። ከዛ በኋላ ምን አለ እሱ፣ ቀጥታ ከሚስቴ ጋር ልንፋታ ነው የሚል ንግግር ነው የተናገረው። እንግዲህ ከሚስቴ ጋር ልንፋታ ነው ብሎ ተናገረ እና ከዛ በኋላ ያለውን ችግር ሙሉ በሙሉ አንድ በአንድ እያከታተለ ነገረኛል። እና ድንገት ከብዙ ጊዜ በኋላ ላገኘሁት ብዙም ለማልቀርበው ሰው እንደዚህ አይነት ነገር ስሰማ ግራ ነው የገባኝ፣ ደነገጥኩኝ በጣም። እና በሰዓቱ ጠቃሚ የሆነ ምክር ልስጠው አልስጠው ምንም የሚታወቅ ነገር የለም። ግን በአንዴ ዘፈዘፈብኝና እንደዛ ብሎ መናገሩ ችግር ፈጠረ አለ። በመጀመሪያ እውነት መናገር ችግር ኑሮት አያውቅም አለ፣ ወይም ደግሞ ችግር የለውም፣ ሁሉም ሰው honest ቢሆን ጥሩ ነው። ግን ደግሞ አንዳንድ ጊዜ ግን ሲበዛም ወይም ደግሞ ለማይመለከተው ሰው እንደዚሁም ደግሞ ትክክለኛ ያልሆነ ቦታ ላይ ሲቀመጥ ያንን ሰውዬ ከማስጨነቅ ወይም ደግሞ ሌላ ነገር ከማሳሰብ ውጪ የሚሰጠው ጥቅም የለም ነው የሚለው እሱ። ስለዚህ መጨረሻው ያንን የሚሰማውን አካል ማስጨነቅ እንደዚሁም ደግሞ ራስን ማሳጣት ነው ብሎ ነው እንግዲህ ኒክ ሚለር የሚናገረው። ከዛ በኋላ ይህንን ቀጥታ ይወስድና ወደ ሩበን አሞሪም ያመጣዋል። እንግዲህ ሩበን አሞሪም ምንድን ነው እያደረገ ያለው ወይም ደግሞ ምንድን ነው እየተናገረ ያለው? ሚዲያዎቹን ጓደኛን ያደረጋቸው ነው። እሱ እንደተናገረው ከሆነ እንግዲህ refer ያደረገውና ለማያያዝ የሞከረው ከረጅም ጊዜ በኋላ ያገኘውን ጓደኛውን ሊፍት ውስጥ ከተገናኙ በኋላ እንዴት ነህ ሲባል normally ሰው የሚለው እንዴት ነው፣ ደህና ነኝ፣ አንተ እንዴት ነህ፣ ህይወት እንዴት ነው፣ ጥሩ ነው ምናምን። ምክንያቱም short conversation ነው፣ ከብዙ ጊዜ በኋላ የተገናኙት፣ even ያን ያህል close ም አይደሉም ነው። ግን በጣም open up ሲሆን ግን ያም ሰው ግራ ይጋባል፣ እሱንም ያሳጠዋል ነው ያነሳው ነገር ማለት ነው። ሲቀጥል ደግሞ እውነት የምትባለዋ ነገር ወይም ደግሞ ግልጸኝነት ሁሉም ቦታ አይሰራም ለሚለውም ነገር እንደ ትልቅ reference ይጠቀመዋል። ለምሳሌ ፍርድ ቤቶች ላይ ወይንም ደግሞ እንደዚህ ልክ ፖሊስ ጣቢያ በሚሆንበት ሰዓት ላይ ብዙ ጊዜ ያው በእኛ ሀገር ብዙም አላቅም፣ ፊልሞች ላይ ምናምን ከማየው አንጻር lawyer እንዲመጣ ይጠይቃሉ መጀመሪያ ላይ። ለምንድን ነው? በግልጸኝነት የሚመልሱት ነገር እያንዳንዱ ነገር ከእነሱ against ሊቆሙባቸው ስለሚችል ማለት ነው። ንጹህም ሆኑም አልሆኑም አንዳንድ ጊዜ የተቃራኒ እኮ ጠበቃ ነገሮችን ጠምዝዞ እነሱ ላይ የማይሆን ነገር ሊያደርግባቸው ይችላል። ስለዚህ እሱንም ከመፍራት አንጻር ንጹህ ቢሆኑም ባይሆኑም ያዝ ያደርጉታል። ለምን? የሚናገሩት ያ ንግግር ወይም ደግሞ ግልጸኝነታቸው የሚያመጣውን ጣጣ ከማሰብ አንጻር ማለት ነው። እና መልሶ ከሩበን አሞሪም ጋር ነው ይሄንን ነገር የሚያመጣው። ግልጸኝነቱ በዝቷል ወይም ደግሞ ራሱ ላይ በቃ መባል የሌለባቸው ወይ መባል ያልነበረባቸውን ነገሮች ሲል ነው የሰማ ነው ብሎ ተናገረ። ከነዛ መካከል የሚያስታውሳቸውን ጥቂቶቹን እነዚህ እነዚህ ብሎ ተናግሯል። እነሱም ምንድን ናቸው? የመጀመሪያው ተጫዋቾቹን እየረዷቸው አይደለም፣ በቃ በዚህ ሰዓት ተጫዋቾቹን እየረዷቸው አይደለም ብሎ በግልጸኝነት የተናገረበትን situation የተናገረበትን ሁኔታ ያስታውሳል ኒክ ሚለር። ሌላኛውም ደግሞ ዴቪድ ሞይስ ከኔ የተሻለ ስራ እየሰራ ነው፣ ይሄ ግልጽ ነገር ነው ብሎ ተናግሯል። ዴቪድ ሞይስ እንግዲህ የማንቸስተር ዩናይትድ የቀድሞ አሰልጣኝ የነበረ ነው። አሁን ደግሞ የኤቨርተን አሰልጣኝ ሆኖ እየሰራ የሚገኝ አሰልጣኝ ነውና ከኔ በተሻለ መልኩ እየሰራ ነው፣ እሱ ግልጽ ነው፣ በቃ simple ነው፣ ግልጽ ነው ብሎ ስለዛም ጉዳይ ተናግሮ ነበር። ከዛ ውጭም ደግሞ የተናገረው ነገር እስኪ አስቡት፣ በዚህ ሰዓት የማንቸስተር ዩናይትድ ደጋፊ መሆን ለእኔም አስቡት ይሄንን ነገር፣ ልክ አዲስ አሰልጣኝ እየመጣ ነው፣ ግን ደግሞ አዲሱ አሰልጣኝ ከባለፈው የባሰ እየተሸነፈ ነው ብሎ የተናገረበትንም ንግግር እናስታውሳለን። ይሄኛውንም አስታውሶታል። ከዛ ውጪ ሁሉም ሰው የሚያውቀውና በደንብ ሲሰራጭ የነበረው ደግሞ ምንድን ነው፣ ይሄኛው ማንቸስተር ዩናይትድ በታሪክ በጣም ደካማው ነው፣ ደካማው ማንቸስተር ዩናይትድ ነው ብሎም ተናግሮ ነበረ። ከዛ ውጭ እንግዲህ ማንቸስተር ዩናይትድ ይወርዳል አይወርድም ተብሎ ለተቀመጠለትም ወጥመዶች እንግዲህ ግልጽ ነው ሊወርድ ይችላል፣ ስለዚህ fight ማድረግ አለብን ብሎ ተናግሯል ማለት ነው። So እነዚህ ነገሮች ጠቅላላ ስናደርጋቸው አንደኛ ከኒክ ሚለር ጋር የሚያስማማኝ ነገር ምንድን ነው? ሚዲያን ጓደኛ ማድረግ። ሚዲያ ማለት ለምሳሌ ብዙ ታዋቂ ሰዎች ጓደኛ የሚያደርጓቸው የሚዲያ ዋና ሰዎች አሉ። ለምሳሌ ክርስቲያኖ ሮናልዶን ብንወስድ ለምሳሌ ፒርስ ሞርጋን የክርስቲያኖ ሮናልዶ እንደ ጓደኛም ነው ወይም ደግሞ የሚዲያ ጓደኛም እንደመሆኑ የሆነ ነገር ሲፈጠር እሱ ጋር ሄዶ ነው አይደለ interview፣ እንዲሁም ለማንቸስተር ዩናይትድ ተመልሶ መጥቶ ሊወጣ በሚፈልግበት ሰዓት ላይ ፒርስ ሞርጋን ጋር ሄዶ ነው እዛ show ላይ ለአንድ ሰዓት ከምናምን ብዙ ነገር ተነጋገረ። ስለ ማንቸስተር ዩናይትድ ጃኩሲ አሮጌነት ምናምን ነገር ተነጋገረ። እንደዚህ አይነት ይሄ የግል የሆኑ ወይም ደግሞ individual የሆኑ ጓደኞች ሊኖሩ ይችላሉ። ግን press conference ላይ ሲጀምር እኮ press conference አሰልጣኝ እዛ ቦታ ላይ ተቀምጦ mic ና ካሜራ ተደግኖበት ከዛ በኋላ ጋዜጠኞች ተሰብስበው እኮ ሀሳባቸው እንዴት ነው? እሱ እዛ ጋ ይቀመጣል። እነሱ ነገ ጧት ርዕስ የሚፈጥር ዜና ይፈልጋሉ። ነገ ጧት ብዙ የሚዘግቡበት ብዙ የሚተነተን ነገር ይፈልጋሉ። ስለዚህ የሚጠይቁት ጥያቄ ስለ ቡድኑ ጉዳያቸው አይደለም። እነሱ ቡድኑ አሸነፈ ተሸነፈ ጉዳያቸው አይደለም። እያንዳንዱን ነገር እያነሱ አሰልጣኙ በሚለው ነገር ላይ እየተመረኮዙ ከዛ በኋላ ብዙ እሳቶችን መቆስቆስ ነው የነሱ ዓላማ። ሩበን አሞሪም ደግሞ ለእነሱ ተመቻቸው። ምክንያቱም ግልጽ ነው፣ በጣም honest ነው፣ ለሚጠየቀው ጥያቄ ግልጽ የሆነ መልስ ነው የሚመልሰውና ኒክ ሚለርም እንዳለው መልበሻ ክፍል ውስጥ የሚነገረው ነገርና ውጭ የሚነገረው ነገር መለያየት የለበትም ወይ ብሎ ስለ ጉዳዩ ያነሳል። መለየት አለበት የግድ፣ አለዛ የማይለይ ከሆነ እንደዚህ ለሚዲያ የሚዲያ መጫወቻ እስከመሆን ነው የሚደርሰው። So ብዙ ነገሮችን በተለይ ደግሞ ግልጽነቱ በማንቸስተር ዩናይትድ ላይ ሌላ ርዕሰ ዜና ማንቸስተር ዩናይትድ ላይ ትንሽ ኮሽ ካለ ትንሽ እንቅስቃሴ ካለ ራሱ የሚነሱ ብዙ ነገሮች አሉ። እነሱ ነገሮች እንዳሉ ሆነው እያሉ እነሱ ነገሮች ግን ደግሞ አሁን ላይ ሌላ ርዕስ የሚሆን ነገር ማስቀመጥና ሌላ ርዕስ የሆነ ነገር መናገር ለዛውም negative የሆኑ ነገሮች አንደኛ ዩናይትድ ላይ ራሱን የቻለ ሌላ ጫና ይፈጥራል። ሲቀጥል ደግሞ ተጫዋቾቹ ላይ ራሱስ የሚፈጥረው ነገር አሁን ለምሳሌ ማንቸስተር ዩናይትድ the worst team ነው ሲል ተጫዋቾቹ እንዴት ነው feel የሚያደርጉት የሚለውም ነገር ትልቅ መነጋገሪያ ሀሳብ ይሆናል ማለት ነው። ከዛ አንጻር እነዚህ እነዚህ ነገሮች በጣም መጥፎ ነገር ናቸው ነው። ግን ደግሞ negative ብቻ አይደለም። ለምሳሌ በ January ላይ ለዘ አትሌቲክ የቀድሞ የእሱ ተጫዋቾች ለአሞሪም የተጫወቱ የቀድሞ ተጫዋቾች የተናገሩት ንግግር አለ። እሱም ምንድን ነው? አሞሪም በጣም honest ነው። Honest በመሆኑም ግን መልበሻ ክፍል ውስጥ ይወደዳል፣ ይከበራል። ምክንያቱም እኛ ተጫዋቾች እውነቱን ነው የምንፈልገው እንጂ እንዲሸፋፈን ምናምን አንፈልግም ነው የሚለው ሀሳብ የተነሳው። So ከዚህ ስንነሳ ተጫዋቾቹ ለምሳሌ የቀድሞ የሩበን አሞሪም ተጫዋች ነው ይህንን የተናገረው፣ ማንነታቸው አልተገለጸም። እነሱም ይፈልጉታል ይህን ነገር የሚወዱትም አሉ ነው። በደጋፊም side ደግሞ ሄደን ከተመለከትን ደጋፊዎችም ግልጽ በሚኮንበት ሰዓት ላይ ሩበን አሞሪም ግልጽ ሆኖ በሚናገር ሰዓት ላይ የወደዱት አሉ፣ የተመቻቸው አሉ። ስለዚህ negative ም ነገር አሉ፣ positive ም ነገር አሉ። ግን ደግሞ ሲጠቀለል ኒክ ሚለርም ሲጠቀልለው ሀሳቡን ምንም ሆነ ምን ግን Positive ም side አለው፣ negative ም side አለው። ይሄ ግልጽ ነገር ነው። ግን at the end of the day ሚዲያ ፊት የሚነገር ነገር እና የማይነገር ነገር አለ። ግልጸኝነት ገደብ አለው፣ point አለው። Of course ተጫዋቾቹ ግልጽ ሲሆን ይፈለጋል። ግን how much፣ ምን ያህል ግልጽ ሲሆን፣ መስመሩን ካለፈ ይፈልጉታል ወይ የሚለውም ነገር ሌላ ነገር አለ። ብዙ ነው እኮ አይደል? አሁን እኮ አንድ ሁለት እያለ የምንጠቅስ ሙሉ የጋዜጣዊ መግለጫ የሆነ ሌላ ብዙ ሰዓታት ይፈጃሉ እንጂ ማርከስ ራሽፎርድም የተናገረው ንግግር ማስታወስ እንችላለን። እንዴ፣ የ63 ዓመት የበረኛ አሰልጣኝ ባሰልፍ ይሻለኛል ማለት እኮ በጣም out of line ማለት በጣም በቃ ባይባል የሚሻል ነገር አለ አይደለ? እንደዚህ አይነት ነገር እንደው ባይለው በቃ ለምን አይተውም? ለምሳሌ ልክ ስለ ራሽፎርድ ሲጠይቅ ለምሳሌ አንዳንድ የሚያደርጋቸው እኮ ነገሮች አሉ። እንደው አንዳንድ ጊዜ ሲያመልጠው ነው ምናምን ተብሎ እንድንጠይቅ የሚያደርገንም እሱ ነው። ለምሳሌ ስለ ራሽፎርድ ከተጠየቀ የሆነ ሰዓት ላይ ተጠይቆ አይ እሷ ከዚህ በኋላ የቪላ ተጫዋች ስለሆነ ወደ በርሚንግሃም ጥያቄያችሁን ይዛችሁ ሂዱ አይነት ነገር፣ ግን ደግሞ ትንሽ ርዕሰ ዜና ነው የሚፈለገው። በቃ ልክ ያቺ ርዕሰ ዜና ተወስዳ ሙሉ ታጥለቀልቃለች ማለት ነው። So የግልጸኝነቱ ሁኔታ የሚደገፍበት እንዳልኳችሁ ደጋፊ የሚደግፈው አለ፣ ተጫዋቾችም ደግሞ ከውስጥ የተናገሩት የተባሉ ተጫዋቾችም ይህንን ነገር ይደግፉታል። ግን ደግሞ በአጠቃላይ ግን ሚዲያ ፊት የሚነገር ነገር የማይነገር ነገር ቢለይ ግን ሁሉም ነገር point አለው አይደለ? መሆን ያለበት መሆን የሌለበት ገደብ አለው፣ መጠን አለው፣ balance አለው። Balance ኡን በሚስትበት ሰዓት ላይ ሜዳ ውስጥ ያሉት ችግሮች እንዳሉ ከሜዳ ውጭ ደግሞ ሌላ ችግር ባይፈጥር ጥሩ ነው ብሎ ተናግሯል። እና መጨረሻ ላይ ንግግሩን ማለት ጽሁፉን በሚያጠቃልልበት ሰዓት ላይ ከዚህ በኋላ ሊፍት ውስጥ ተገናኝታችሁ የሆነ ሰው እንዴት ናችሁ ወይም ደግሞ ህይወት እንዴት ነው ተብሎ ሲነገር ጥሩ ነው አንተስ ነው የሚባለው እንጂ ስለ ፍቺ ስለተለያዩ ነገሮች አይነገርም ብሎ በስርዓት ኒክ ሚለር ደግሞ ግልጸኝነቱን ነቅፎትና በቃ ትክክል አይደለም ብሎ ነው አጽንኦት ሰጥቶ በዛ ጉዳይ ላይ የተናገረው ማለት ነው። እንግዲህ የእናንተስ ሀሳብ ምንድን ነው? ግልጸኝነቱ በ positive side ነው የምትመለከቱት ወይ በ negative side ነው የምትመለከቱት የሚለውን ነገር ባውቀው ደስ ይለኛል። Comment section ላይ ያን ሀሳብ ማስቀመጥ ትችላላችሁ። በአጠቃላይ ግን ግልጸኝነቱ ትንሽ በዝቷል፣ መቀነስ አለበት የሚለውን ነገር ግን ብዙዎችን እያስማማና ብዙዎች እንደዛ ቢሆኑ ይሻላል፣ ግልጸኝነቱ መጠን ቢያደርገው አሪፍ ነው ብለው እየተነጋገሩ ይገኛሉ ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይም ደግሞ እስኪ በሌላ ፕሮግራም እንደዚሁ በሌላ ርዕስ እንገናኛለን። እዚህ ድረስ ከተከታተላችሁት like ማድረጋችሁ እንዳትረሱ፣ subscribe ማድረጋችሁ እንዳትረሱ፣ share ማድረግም እንዳይረሳ። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።